እንግዲህ ትላንትና በጠየቃችሁኝ መሰረት ከዚህም በፊት በጽሁፍና በ whisper ም እንደጠየቃችሁኝ፣ ሰላም ሄሞና፣ ሰላም ሰላም። ፍቅር የሚለውን፣ የመንፈስ ፍሬ ፍቅር የሚለውን ነው ዛሬ የምንደግመው። ጌታ ደግሞ ያስተምረናል። ያ ማለት ግን ባለፈው እንደተናገርኩት ቃል በቃል word by word እሷን እናገራለሁ ማለት ሳይሆን እግዚአብሔር መንፈስ ለዛሬ የሚናገረንን ደግሞ ይነግረናል ማለት ነው። እና ሰላም ስመኝ፣ welcome። ስለዚህ ዛሬ የምንነጋገረው የመንፈስ ፍሬ ስለሆነው ስለ ፍቅር ነው። ትናንትና ራስን ስለ መግዛት ነው የተነጋገርነው። ዛሬ የመንፈስ ፍሬ ስለሆነው ስለ ፍቅር ነው የምንነጋገረው። ስለዚህ ጸልየን እንጀምራለን። ቪዲዮውን መንፈሳዊ ሰው በሚል ዩቲዩብ ውስጥ አስገባዋለሁኝ። ግን አሁን ያለኝ ዩቲዩብ ያሬድ ይሄ ነው። ያሬድ አሰፋ ይመር የሚለው ነው፣ ወይም የፌስቡክ ስሜ ላይ ያለው ነው። የኔን ትምህርት የምትከታተሉ ሁሉ ሄዳችሁ እዛ subscribe በማድረግ ለሌሎች share በማድረግ እንድታግዙኝ በጌታ ፍቅር አሳስባችኋለሁኝ። ጌታ ይመስገን። እንጸልይ። ሰላም የጌታ በረከትዬ፣ ሰላም። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። አንተ አምላካችን ነህ። እግዚአብሔር አምላካችን ነህ። እንከተልሃለን፣ እናምንብሃለን፣ እንተማመንብሃለን። ጌታ ኢየሱስ ክርስቶስ ሆይ ስለ ኃጢአታችን ሞተህ ስለ ጽድቃችን ተነስተህ የዘላለምን ሕይወት ሰጥተህናልና ከኃጢአት አንጽተህ ስለሰጠህን የዘላለም ሕይወት እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ በውስጣችን ሆነ ስለምትሰራ፣ ስለምታጽናናን፣ ጸጋን ስለምትሰጠን፣ ፍሬን እናፈራ ዘንድ ስለምትረዳን፣ ወደ እውነት ሁሉ ስለምትመራን እናመሰግንሃለን። ዛሬም ጌታ ሆይ ቃልህን ተናገረን፣ ለውጠን፣ ክርስቶስን ወደ መምሰል አሳድገን። ይህንም ስለምታደርግ እናመሰግንሃለን። የሚሰሙኝ ሁሉ የተባረኩ ይሁኑ። እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው እንዳልክ ጌታ ኢየሱስ ሆይ እኔን ተጠቅመህም የምትናገረው ቃል መንፈስም ሕይወትም ሆኖ የቅዱሳንን ሕይወት ለማነጽ ይጠቅም ዘንድ እጸልያለሁ። ክብር ሁሉ ለአንተ ይሁን፣ ምስጋና ሁሉ ለአንተ ይሁን፣ አምልኮ ሁሉ ለአንተ ብቻ ይሁን። አምነን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ የምንነጋገረው የመንፈስ ፍሬ ስለሆነው ስለ ፍቅር ነው። ስለዚህ አንድ ጊዜ ሙሉውን ጥቅሱን አነባዋለሁኝ። ሁላችሁም ታውቁታላችሁ። የሚገኘው ገላትያ ምዕራፍ 5 ቁጥር 22 ላይ ነው። የመንፈስ ፍሬ ግን ይልና ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም ይላል። የሚናገረው ስለ አንድ ፍሬ ነው። ያም ፍሬ የመንፈስ ፍሬ ይባላል። የስጋ ስራዎች ተብሎ የተዘረዘሩት 16ቱም ስራዎች ተብሎ ለየብቻቸው ናቸው። እዚህ ላይ ግን ስለ አንድ ፍሬ ነው የሚናገር። የመንፈስ ፍሬ ግን ብሎ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት እያለ ይቀጥላል። አንድ ፍሬ ሆኖ አንድ ዛፍ የሚያበቅለው ወይንም አንተ ወይም አንቺ ወይም እኔ ልናበቅለው የምንችል፣ ራሳችሁ እንደ ዛፍ ውሰዱትና የተለያዩ አይነት ፍሬዎች ወይም የተለያየ ጣዕም ያለው ፍሬ ስታፈሩ ማለት ነው። አንዳንዴ የፍቅር፣ አንዳንዴ የደስታ፣ አንዳንዴ ሰላም፣ አንዳንዴ የትዕግስት፣ አንዳንዴ ቸርነት ጣዕም ሲኖራችሁ ማለት ነው። እግዚአብሔር የተመሰገነ። የምን አንዳንዴ ሁሌ ቢሆንላችሁ ደስ ይለኛል። ስለዚህ እነዚህ የመንፈስ ፍሬ ተብለው የተዘረዘሩት ዘጠኙም ባህሪያት ናቸው። የሰው ባህሪ እንዲሆኑ ጌታ የሚፈልጋቸው የሰው ባህሪያት ናቸው። ስለዚህ እነዚህ ባህሪያት መጽሐፍ ቅዱሳችን ሲናገር ሁሉም ፍሬ እንደሆኑና ፍሬነታቸው ግን የመንፈስ ፍሬ መሆናቸውን ነው የሚናገረው። የጥረት ፍሬ፣ የስራ ፍሬ አይደሉም። የመንፈስ ፍሬ እንደሆኑ የሚናገር ቃል ነው ይሄ ቦታ ላይ ያለው። ማለትም በመንፈስ ቅዱስ ብቻ ልናገኛቸው የምንችል ፍሬዎች ናቸው። ያለ መንፈስ ቅዱስ ልናፈራቸው የማንችል ፍሬዎች ናቸው። ስለዚህ ጌታን ያልተቀበለ ሰው መንፈስ ቅዱስ በውስጡ ስላላደረ እነዚህ የመንፈስ ፍሬዎች ሊኖሩት አይችሉም ማለት ነው። ሰላም ሰላም ለሁላችሁም። ጌታን ያልተቀበለ ሰው፣ ጌታን የማያውቅ ሰው መንፈስ ቅዱስ ውስጡ ስላልገባ፣ መንፈስ ቅዱስ ስለሌለው እነዚህን ፍሬዎች ሊያፈራ አይችልም። እዚህ ላይ የተጻፈውን በመንፈስ የሚገኘውን ፍቅር፣ በመንፈስ የሆነውን ደስታ፣ በመንፈስ የሆነውን ሰላም፣ በመንፈስ የሆነውን ትዕግስት፣ በመንፈስ የሆነውን ቸርነት፣ በመንፈስ የሆነውን በጎነት፣ በመንፈስ የሆነውን እምነት፣ በመንፈስ የሆነውን የዋሃት፣ በመንፈስ የሆነውን ራስን መግዛት ጌታን ያልተቀበለ ሰው ሊኖረው አይችልም ማለት ነው። አንዳንድ ጥያቄዎች እናነሳለን፣ አይዟችሁ። ጌታን የተቀበለ ሰው ግን መንፈስ ቅዱስ በውስጡ ስላለ እነዚህን ፍሬዎች ማፍራት ይችላል። ግን ጌታን ስለተቀበለ ብቻ በጥረቱም ሊያፈራቸው የሚችለው ደግሞ አይደሉም። ጌታን ተቀብያለሁ፣ ስለዚህ ጥርሴን ነክሼ በሚባለው አይነት መንገድ የሚመጡ አይደሉም። ይህ ፍሬ የመንፈስ ቅዱስ ፍሬ እንደመሆኑ መጠን በመንፈስ ቅዱስ እርዳታ ብቻ፣ በመንፈስ ቅዱስ እርዳታ ብቻ ልናፈራው የምንችለው ፍሬ ነው እዚህ ላይ የተገለጸው ማለት ነው። ስለዚህ እኛ ስለ እነዚህ ፍሬዎች ስናስብ እነዚህ ባህሪያት የፍቅር ሰውነት፣ ደስታን የተሞላ ህይወት፣ ሰላም የተሞላ ህይወት፣ ትዕግስት የተሞላ ህይወት እንዲኖራችሁ እነዚህ ባህሪያት ከእግዚአብሔር አምላክ በመለኮት ፈቃድ በመንፈስ ቅዱስ ስጦታ በውስጣችሁ ልታፈሯቸው የምትችሏቸው ፍሬዎች ናቸው። ጌታ ሲሰጣችሁ ብቻ ሊኖሯችሁ የሚችሉ ባህሪያት ናቸው። ሌላው እዚህ ላይ ማስተዋል ያለብን ነገር እነዚህ በሙሉ አንድ ፍሬ መሆናቸውን እንዳትረሱ። ስለዚህ ልዩ ልዩ ጣዕማት ያላቸው ፍሬዎች በእናንተ ውስጥ ልዩ ልዩ ጣዕም ያለው ባህሪ ይኖራቸዋል ማለት ነው። እንትና እኮ ታማኝ ነው። እንትና እኮ ራሱን የሚገዛ ነው። እንትና እኮ ደስተኛ ሰው ነው። እንትና እኮ ሰላም አላት። እሷ እኮ የፍቅር ሰው ናት። ይሄን ልትባሉ እንድትችሉ እነዚህን ፍሬዎች እንድታፈሩ በእናንተ ውስጥ የሚሰራው የእግዚአብሔር መንፈስ ነው ማለት ነው። እንዲህ መሆን ደስ አይላችሁም? እንዲህ ብትሆኑ ደስ አይላችሁ? እንዲህ አይነት ባህሪያት ቢኖሯችሁ፣ እንዲህ አይነት ጣዕም ያለው ህይወት ቢኖራችሁ ደስ አይላችሁም? እኔ ደስ ይለኛል። ህይወታችን ጣዕም ያለው ሲሆን በጣም ደስ ይላል። የፍቅር ሰው ነው ከመባል፣ ነገረኛ ነው ከመባል እንዴት የተሻለ ነው። እሱ እኮ ደስተኛ ነው ከመባል፣ depressed ነው ከመባል እንዴት ደስ አይልም? እሷ እኮ በቃ የተረበሸች ሴት ናት ከመባል፣ እሷ እኮ ሰላም አላት መባል እንዴት ደስ አይልም? እነዚህ ነገሮች ቢበዙልን እንዴት ደስ አይልም? ስለዚህ እናንተ እንደ አንድ ዛፍ ናችሁ። እነዚህ ፍሬዎችን ሁሉ ማፍራት ትችላላችሁ። እግዚአብሔርም ደግሞ ሊረዳችሁ ሁልጊዜ ዝግጁ ነው። መንፈስ ዝግጁ ነው፣ ስጋ ነው ደካማው ተብሎ እንደተጻፈው። ግን ፍቅር የመንፈስ ፍሬ ነው ካልን ጌታን ያልተቀበለ ሰው እነዚህ የመንፈስ ፍሬዎች የሉትም። እዚህ ላይ የተጻፈው ፍቅር ታዲያ ለምንድን ነው እንዴ? ባለፈውም ጠይቄያቸዋለሁ። ምን ማለት ነው? ለምሳሌ ስንት ፍቅር የሆኑ ግን ጌታን ገና ያልተቀበሉ ሰዎች እናውቅ የለም እንዴ? Of course እናውቃለን። ብዙ ሰዎች ጌታን ያልተቀበሉ ሰዎች የፍቅር ሰዎችን አናቅም? በደንብ ነው የምናውቀው። ታዲያ የመንፈስ ፍሬ ከሆነ ጌታን ያልተቀበለ ሰው እዚህ ያለው ይሄ ፍቅር የተባለው አይኖረውም እንዴት ትለናለህ ብላችሁ ልትጠይቁኝ ትችላላችሁ። አዎ ልክ ነው። ጥሩ ጥያቄ ነው። ፍቅር የሆኑ ሰዎችን ገና ጌታን ያልተቀበሉ ሰዎች እናውቃለን። ግን በእነሱ ውስጥ ያለው ፍቅር እዚህ ቦታ ላይ የተጻፈው ፍቅር አይነት ግን አይደለም። ምክንያቱም እዚህ ላይ የመንፈስ ፍሬ ግን ብሎ አጋፔ ነው የሚለው። አጋፔ የተባለው ፍቅር ነው የሌላቸው። ስለዚህ በጣም ሰው የሚወዱ ብዙ ጌታን እንደ ግል አዳኛቸው አድርገው ያልተቀበሉ ሰዎች አሉ። አጋፔ የተባለው በመንፈስ የሚሆነው ፍቅር ግን የላቸውም። እነሱ ያላቸው ፍቅር ፌሎስ ይባላል። መልካም ሰው ስለሆኑ የሚያሳዩት ወይም የሚያደርጉት ባህሪያቸው የሚገልጣቸው ፌሎስ የሚባል ፍቅር ያላቸው ናቸው። ለምሳሌ በግሪክኛ ቋንቋ ፍቅርን በተመለከተ አራት አይነት ቃላት ነው የሚጠቀሙት። አራት አይነት ቃላት ይጠቀማሉ። አንደኛው ኤሮስ ነው። ኤሮስ ማለት የጾታ ፍቅር ማለት ነው። እኛ ሁሉንም ፍቅር ነው የምንለው። ስለዚህ ሁሉም አንድ አይነት ይመስለናል። የጾታ ፍቅርም ፍቅር ነው። እናትና አባቴን የምወድበትም ፍቅር ፍቅር ነው። ወንድሜን እንደ ራሴ አድርጌ ደግሞ ሌላውን በጌታ ያልሆነውን የምወድበትም ፍቅር ፍቅር ነው። በግሪክኛው ግን እንዲህ አይደለም። እዚህ ላይ የተጻፈው አጋፔ የተባለው ፍቅር ነው። ስለዚህ ኤሮስ ማለት የጾታ ፍቅር ማለት ነው። ለምሳሌ ሰዎች ከተቃራኒ ጾታ ጋር የሚኖራቸው የወሲብ ግንኙነት ወይም ፍቅር እሱ ኤሮስ ይባላል። ለዚህ እኮ ነው erotic የሚለው ቃል የመጣው። ሌላው ፊሊያ የሚባለው ነው። የዘመድ ወይም የወንድማማች ፍቅር የምንለው ማለት ነው። እናንተ ለወላጆቻችሁ ያላችሁ ፍቅር፣ እናንተ ለወንድምና እህቶቻችሁ ያላችሁ ፍቅር እሱ ፌሎስ ይባላል። Even እንኳን ሌሎቹንም ጎረቤታችሁንም የምትወዱበት ፍቅር ሊሆን ይችላል። ያለ መንፈስ ቅዱስ የሆነ እንዲሁ ቅንና መልካም ስለሆናችሁ የምትወዱበት ፍቅር ፌሎስ ይባላል። ፊሊያ ነው የሚሉት እነሱ። የወዳጅነት ፍቅር ብለን ተርጉመው እዚህ ላይ። ሶስተኛው ስቶርጌ የሚባለው ነው። ስቶርጌ የሚባለው የዝንባሌ ፍቅር ወይም መውደድ የምንለው ነው። እኔ እኮ በጣም መኪና ወዳለሁ። እኔ እኮ በጣም እንዲህ አይነት ነገር መብላት ፈልጋለሁ። በጣም ነው የምወደው። ሁሉም እኛ ጋር መውደድና ፍቅር ነው። ያም ስቶርጌ ይባላል። ግን ጌታ ኢየሱስ ክርስቶስ ነፍሱን አሳልፎ ለሰው ልጆች እስከሰጠባት እስከዚያች ቀን ድረስ፣ በቀራንዮ እስከሞተባት ቀን ድረስ አጋፔ የሚባለው ፍቅር በግሪኮች dictionary ውስጥ አልነበረም። ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሞት፣ በመስቀል ላይ ለእኛ ራሱን አሳልፎ በመስጠቱ ምክንያት ፌሎስም አይደለም፣ ኤሮስም አይደለም፣ ስቶርጌም አይደለም። ስለዚህ ይሄን መለኮታዊ የሆነ ፍቅር ለመግለጽ ግሪኮች አንድ አዲስ ቃል ተገኘላቸው። እሱም አጋፔ የሚባለው ነው። ለዚህ ነው የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም እያለ በሚሄድበት ጊዜ እዚህ ላይ አጋፔ የተባለው ፍቅር ነው እንጂ ኤሮስም አይደለም፣ ፌሎስም አይደለም፣ ስቶርጌም አይደለም። ለዚህ ነው በጌታ ያልሆኑ ሰዎች ጌታን እስካልተቀበሉ ድረስ፣ መንፈስ ቅዱስ ውስጣቸው እስከሌለ ድረስ አጋፔ ፍቅር ሊኖራቸው አይችልም የምንለው። አሁን የተረዳችሁኝ ይመስለኛል። ከጌታችን ኢየሱስ ክርስቶስ በፍቅር እኛን ከመውደዱ የተነሳ ከዚህ የሚበልጥ ፍቅር የለም ተብሎ እንደተጻፈ በአንደኛ ዮሐንስ ላይ ያ ፍቅር አጋፔ ፍቅር ይባላል። ከጌታችን ኢየሱስ ክርስቶስ ስቅለት በፊት በግሪኮች መዝገበ ቃላት ውስጥ ያልነበረ ነው። እዚህ ላይ የተጻፈልን ፍቅር በዓለማችን ላይ ሁል ጊዜ ከሚነገረው፣ ከሚወራው፣ ከሚዘመርለት፣ ከሚዘፈንለት ፍቅር የተለየ ነው። እዚህ ላይ የተጠቀሰው የፍቅር አይነት እኛ ራሳችን እንኳን የተቀበልነው አጋፔ ፍቅርን እኔ ወይም አንተ ወይም አንቺ እኛ ራሳችን እንኳን ይሄን ፍቅር የተቀበልነው ጌታን የተቀበልን ቀን ነው። What? ምክንያቱም ጌታን ስትቀበሉ ምን ተቀበላችሁ የሚል ትምህርት እዚህኛ room ውስጥ አስተምሬ አውቃለሁ። ጌታን ስትቀበሉ የተቀበላችሁት ምንድን ነው? ጌታን ተቀብያለሁ ማለት ምን ማለት ነው? ጌታን የተቀበላችሁ ቀን የተቀበላችሁት ፍቅር ነው። ለዚህ ነው አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ምን ይላል? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን አጋፔ እንደሰጠን እዩ፣ እኛም እንዲሁ ነን ይላል። የእግዚአብሔር ልጆች እንድትሆኑ እግዚአብሔር እናንተ ውስጥ ያስገባው የእርሱን ባህሪ ፍቅር የተባለውን ባህሪውን ነው። ይሄ አጋፔ የሚባለው ፍቅር ስሜት አይደለም፣ መንፈስ ነው። ለዚህ ነው የእግዚአብሔር ቃል ሲናገር እግዚአብሔር እኮ መውደድ ይችላል አይደለም የተባለልን፣ እግዚአብሔር ፍቅር ነው ነው የተባልነው። እግዚአብሔር አጋፔ ነው ነው የተባልነው። እግዚአብሔር አንተን ራሱን አንተ ውስጥ አንቺ ውስጥ ያስገባበት መንገድ አንተ ውስጥ ፍቅርን በማስገባት ነው። ትዝ ይለኛል ጥር 7 ቀን 1975 ዓመተ ምህረት ደሴ ከተማ ጌታን የተቀበልኩበት ቀን ነው። የዛን ቀን ጌታን ተቀብዬ ወደ ቤቴ ስመለስ ቤታችን አረብ ገንዳ አካባቢ ነው። እኔ ግን ወደ ላይ ወደ ቴሌው ሄድኩና ወደ ታች የአረብ ገንዳን መንገድ እስከ አውቶቡስ ተራው ስለሚታይ እያየሁኝ አለቅስ ነበር። እማለቅሰው ይሄም ባለጋሪ አልዳነም፣ ይሄም ኩሊ ከወሎ ዳቦ ቤት የምታውቁት ሰዎች ዱቄት ተሸክሞ የሚወጣው ይሄም ሰውዬ አልዳንም። በጣም ልዩ ፍቅር ነው ለሰው ሁሉ ያደረብኝ። አስታውሳለሁ። ወዲያውኑ ጌታን ተቀብዬ ዩኒቨርሲቲ ገብቼ ወደ አዲስ አበባ የመጣሁት 1976 ነው። አንድ ቀን ከዩኒቨርሲቲ አይደለም ዩኒቨርሲቲ ሳይሆን የአክስቴን ልጅ ጠይቄ ለመምጣት እሪ በከንቱ የሚባለው አካባቢ ሲሄድ አንዲት ሴትዮ አገኘሁ። ያችን ሴትዮ ሳያቸው እቺ ሴትዮስ ወንጌል አያስፈልጋቸውም? ምን ያስፈልጋቸዋል? ግን ቆማጣ ናቸው፣ ግን ድሃ ናቸው፣ ለማኝ ናቸው። ወዲያውኑ እማማ ጌታ ይወዶታል፣ የዘላለምን ሕይወት በሰማይ እንዲኖሮት ይፈልጋሉ? አዎ፣ ግን እኔ እኮ ለምኜ ነው የማድረው አሉኝ። የነበረችኝ አንድ ብር ናት። ምናልባት የዛን ጊዜው አንድ ብር የዛሬውን 200 ብር ሊበልጥ ይችላል። ሰጠኋቸው። ያችን ቆማጣ ሴትዮ አዝዬ ከሪ በከንቱ በጥቁር አንበሳ በኩል አድርጌ አምስተኛ ፖሊስ ጣቢያ አጠገብ ያለው ልደታ መካነ ኢየሱስ ድረስ ይዣቸው ሄድኩኝ። ዛሬ ምናልባት ቆማጣ አዝዬ ላልሄድ እችላለሁ። ይሄን ፍቅር ከየት አመጣኸው ብትሉኝ የኔ አይደለም፣ በእኔ ውስጥ የገባው ያ መንፈስ ቅዱስ ያደረገው ነው። ስለዚያ ፍቅር ነው እያወራኋቸው ያለሁት። ዛሬ ምናልባት አዝዬ ላልሄድ እችላለሁ። እርግጥ አቅሙም ላይኖረኝ ይችላል። ፍላጎቱ ሲኖረኝ ይሆን I don't know። ለዚህ ነው ይኸውላችሁ የእግዚአብሔርን ቃል ስታነቡ ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ ምን ይላል? አንዲት የስንዴ ቅንጣት መሬት ላይ ወድቃ ካልሞተች በስተቀር ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ብሎ ጌታችን ኢየሱስ ክርስቶስ ስለ ራሱ ሞትና ትንሣኤ የተናገረበት ስፍራ ነው። ያቺ የስንዴ ቅንጣት መሬት ላይ ወድቃ ከሞተች በኋላ መሬቱን ቀዳ ስትወጣ ገና አረንጓዴዋን ነገር ስናይ ምንድን ነው የምንለው? ጸደቀች እንላለን። ከዛስ ብዙ ፍሬ አፈራች። እነዚያ ብዙ ፍሬዎች ስንዴው ላይ ያሉት ብዙ ፍሬዎች ሕይወትን ከየት አገኙ ብላችሁ ያገኙት ከዚያች ሞታ በትንሣኤ ከተነሳችው ከዚያች ከመጀመሪያዋ ስንዴ ነው። ሕይወታቸው ያቺ ስንዴ ናት። ልክ እኛም ጌታ ኢየሱስ ክርስቶስን መቀበል ማለት ሞቶ የተነሳው የትንሣኤ ሕይወት እኛ ውስጥ ገባ ማለት ነው። እኛ የእግዚአብሔር ልጆች የሆንነው የጌታ የኢየሱስ ክርስቶስን ሕይወት ተቀብለን ነው። ይህን ስላችሁ እኛም ኢየሱስ አንድያ ልጅ አይደለም ከሚሉት አይደለሁም። ይሄ በጣም የተሳሳተ ትምህርት ነው። ግን እኔ ውስጥ ኢየሱስ ገብቷል ስል ፍቅር ገብቷል ማለቴ ነው። ለዚህ ነው የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። የእግዚአብሔር ልጆች እንድትሆኑ የተሰጣችሁ ፍቅር ነው።
ጌታን ተቀበልኩ ማለት ፍቅርን ተቀበልኩ፣ ፍቅር ገባብኝ ማለት ነው። እግዚአብሔር የተመሰገነ ይሁን። መደበኛው ትርጉም ምን ይለዋል? አዲሱ መደበኛ ትርጉም የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ነው የሚለው። አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው፣ እኛም እንዲሁ ልጆች ነን ይላል መደበኛው ትርጉም። እግዚአብሔር አምላክ ፍቅርን በእኛ ውስጥ አፍስሶልን ነው። እንዴት ነው የፈሰሰላችሁ ፍቅር? ሮሜ 5:5 ላይ ታዩታላችሁ። ይሄን እንዴት ነው እግዚአብሔር ባንተ ላይ በእኔ ላይ ያደረገው? ፍቅርን እንዴት አድርጎ አስገባባችሁ? በመንፈስ። ያን ነው አጋፔ የምንለው። የመንፈስ ፍሬ ግን ፍቅር የምንለው። የጌታ አይነት ፍቅር ሲኖራችሁ ያን ጊዜ አጋፔ ፍቅር እናንተን control አድርጓል ማለት ነው። ሮሜ 5:5 ላይ ምን ይላል? በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍርም ይላል። በተሰጠን የእግዚአብሔር መንፈስ የእግዚአብሔር ፍቅር በልባችሁ ፈሷል። እግዚአብሔር እናንተን የእግዚአብሔር ያደረገበት ፍቅርን በልባችሁ በማፍሰስ ነው። ለዚህ ነው ሰው ወንድማ ይኸውላችሁ ከሞት ወደ ሕይወት እንኳን እንደተሸጋገራችሁ ያወቃችሁት ወንድሞቻችንን ስለምንወድ ነው ምልክቱ አለ ዮሐንስ አይደል? ከሞት ወደ ሕይወት እንደተሸጋገርን ወንድሞቻችንን በመውደዳችን ነው የምናውቀው። ስለዚህ የዘላለም ሕይወት ያገኘኸው ፍቅር ስለገባብህ ነው። ፍቅር ስለገባብኝ ነው። ስለዚህ ነው እግዚአብሔር አምላካችን ፍቅር በእኔና በአንተ እንዲኖር በአጽንኦት የሚያሳስበን። ፍቅር እንዲኖረኝ ያስፈልጋል። እኛም እንግዲህ ይህ አይነት ፍቅር እንዲኖረን ነው መጽሐፍ ቅዱስ የሚያስተምረን። በቆላሲያስ ቤተክርስቲያን ውስጥ የነበሩ ክርስቲያኖች ይሄ በመንፈስ የሆነ ፍቅር ነው ውስጣቸው የነበረው። ይሄ ዝም ብሎ የታይታ "I love you, I love you፣ እወድሻለሁ" ምናምን አይደለም የነበረው። በመንፈስ የሆነ ከእግዚአብሔር የተሰጣቸው መንፈሳዊ የሆነ ፍቅር ነበራቸው የቆላስይስ ቅዱሳን። ቆላስይስ ምዕራፍ 1 ከ7 እስከ 8 አንብቡት። ቆላስይስ ምዕራፍ 1 ከ7 እስከ 8። ከተወደደም ስሙ እንዲህ ይላል፣ ከተወደደው ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ፣ እርሱ ስለ እናንተ ታማኝ የክርስቶስ አገልጋይ ነው ይልና ቁጥር 8 ላይ እንዲህ ይላል፣ ደግሞም በመንፈስ ቅዱስ ስለሚሆነው ፍቅራችሁ አስታወቀን። እናንተ የቆላስይስ ሰዎች ስሜታዊ የሆነ ፍቅር ሳይሆን ያለባችሁ በመንፈስ ቅዱስ የሆነ ፍቅር ነው በመካከላችሁ ያለው። ኦ እግዚአብሔር አምላክ እኛንም ይርዳን። በእኛ ቤተ ክርስቲያን፣ በእናንተ ቤተ ክርስቲያን ከቅዱሳን ጋር ባለን ህብረት፣ ከቅዱሳን ጋር ባላችሁ ህብረት ምን አይነት ፍቅር እንዳለን አላውቅም። አንዳንዴ ሞቅ፣ አንዳንዴ በረድ የሚል፣ ሲወዱን መውደድ፣ ሲጠሉን መጥላት፣ እንደዚህ አይነት ፍቅር ከሆነ ችግር ላይ ነው ያለነው ማለት ነው። ችግር ላይ ነው ያለነው ማለት ነው። ስለዚህ በመንፈስ ስለሚሆን ፍቅራችሁ ኤጳፍራ አስታወቀን ይላል ሐዋርያ ጳውሎስ። እንደዚህ አይነቱ ፍቅር ነው አንደኛ ቆሮንቶስ ምዕራፍ 13 ላይ ተዘርዝሮ የምናየው። አሜን። እንዲህ አይነቱ ፍቅር ነው በአንደኛ ቆሮንቶስ ይኸውላችሁ፣ አንደኛ ቆሮንቶስ ምዕራፍ 15ቱን ስታነቡ የትንሣኤ ምዕራፍ ይባላል። ዕብራውያን ምዕራፍ 11 ብታነቡ የእምነት ምዕራፍ ይባላል። የፍቅር ምዕራፍ ተብሎ የሚታወቀው መጽሐፍ ቅዱስ ውስጥ አንደኛ ቆሮንቶስ ምዕራፍ 13 ነው። እዛ ላይ አይታችሁ እንደሆነ ፍቅር ታጋሽ ነው፣ ፍቅር ቸር ነው፣ ፍቅር አይመቀኝም፣ ፍቅር አይመካም እየተባለ የተጻፈው እኔና እናንተ እንድናፈራው እግዚአብሔር የነገረን አጋፔ የተባለው ፍቅር ነው። በአጋፔ ፍቅር እንዲህ አይነት ነገር የለም። እንዲያውም እስቲ ላንብበው። አንደኛ ቆሮንቶስ ምዕራፍ 13 ከ4 እስከ 7 ላንብበው። እንዲህ ይላል። አጋፔ እያልኩ ላንብበው። አጋፔ ታጋሽ ነው፣ ደግሞም ቸር ነው፣ አጋፔ አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነውን ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። አጋፔ ከእውነት ጋር ደስ ይለዋል እንጂ ከአመፃ ጋር ደስ አይሰኝም። አጋፔ ሁል ጊዜ ይታገሳል፣ ሁሉን ያምናል፣ ሁል ጊዜ ተስፋ ያደርጋል፣ ሁል ጊዜ ጸንቶ ይቆማል። በጣም የምንወደው ለሁላችንም በባህሪው ምሳሌ የሆነ እኛ ቤተ ክርስቲያን ውስጥ አንድ ወንድም ነበር። አንድ ጊዜ አማንዬ ናስቲ አልኩት፣ ወይ ይቅርታ ስሙን ተናገርኩ። አማንዬ ናስቲ፣ ይሄን ፍቅር በሚለው ቦታ ላይ ስምህን እያስገባህ አንብበው አልኩት። ምክንያቱም እሱ ከሁላችንም የተሻለ ጥሩ የፍቅር ባህሪ ስላለው ማለት ነው። እስቲ እናንተ እያስገባችሁ አንብቡት። እከሊት ታጋሽ ናት፣ ደግሞም ቸር ናት፣ አትመቀኝም፣ አትመካም፣ አትታበይም። በጣም ይከብደናል አይደል? ግን እግዚአብሔር ወደዚያ perfection ሊያመጣችሁ ይፈልጋል። ወደዚህ perfection ሊያመጣ፣ ይሄ በጣም the perfect form of love ነው እኮ በቃ ይሄ አጋፔ የሚባለው። እንዲህ አይነት ፍቅር እንዴትስ ያለ መንፈስ ቅዱስ ሊኖረን ይችላል? እኛ በራሳችን ጥረት ሊኖረን የሚችል ፍቅር secular ኡ ዓለም ከሚያውቀው በጣም የተለየ ነው። መጽሐፍ ቅዱሳችን የሚወዱንን ብቻ ሳይሆን ጠላቶቻችንን እንድንወድ የሚያስተምር ቃል ነው ያለን። ወንጌላችን ጠላትህን ውደድ የሚል ነው አይደል? ግን እንደዚያ ነው ወይ እኛ act የምናደርገው? አይደል ነው። መጽሐፍ ቅዱሳችን ግን ጠላትህን ውደድ ነው የሚለን። ጠላትን እንዴት መውደድ ይቻላል? የአንዳንድ ሰዎች እኮ ክፋታቸው በጣም በጣም ያስለቅሳል። እንዴት እነሱን መውደድ ይቻላል? ስድባቸው እኮ አጥንትን ይሰብራል። እንዴት እነሱን መውደድ ይቻላል? ንቀታቸው ልብን በጣም ያሳዝናል። አሁን ሁሉም ልክ ነው፣ ግን ጌታ ባንተ ውስጥ ይችላል። ግን ጌታ ባንቺ ውስጥ ይችላል። የእግዚአብሔር ልጆች ለመሆናችሁ ጠላቶቻችሁን መውደዳችሁ ማስረገጫ ነው። ማቴዎስ ምዕራፍ 5ን ታውቁታላችሁ። ከ43 ከ48 አንብቡት። በተራራው ስብከት ላይ ጌታ ኢየሱስ የተናገረው ነው። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል ይላቸዋል። ጠላትህን መጥላት ትችላለህ፣ ባልንጀራህን ብቻ ውደድ ሲባል ሰምታችኋል። ግን አላቸው ጌታ፣ እኔ ግን እላችኋለሁ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካምን አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና። ማን? እግዚአብሔር። በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። ማን? እግዚአብሔር፣ ፍቅር የሆነው እግዚአብሔር። ቁጥር 46 በጣም ይገርመኛል። የሚወዷችሁን ብትወዱ ምን ዋጋ አላችሁ? እናንተ ወገኖች የሚወዷችሁን ትወዱ የለ እንዴ? አዎን። ግን እኮ ያ የቀራጮችም የሚያደርጉት ነው አይደል? የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮቹ ያንን የሚያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? ሰው ብትመርጡ ወንድሜን ብቻ ነው ሰላም የምለው ብትሉ ምን ብልጫ አላችሁ? ይሄን እኮ ይላል አሕዛብም ያንኑ ያደርገው የለምን? አንተ ግን፣ አንቺ ግን፣ እኔ ግን ለየት ያልን። እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ፍጹማን የምትሆኑት እግዚአብሔር ጠላቶቹን እንደወደደው እናንተም ጠላቶቻቸውን ስትወዱ ብቻ ነው። ሰውን በእምነት ዘመኑ ፍጹም የሚያደርገው ስራ አይደለም፣ ፍቅር ነው።
ፍቅር ደግሞ በመንፈስ ቅዱስ በውስጣችን የፈሰሰ ነው። እግዚአብሔር አምላካችን ስሙ ይባረክ። እግዚአብሔር ይባረክ። በእያንዳንዱ የመንፈስ ፍሬ በተባለው ውስጥ አንዳንድ ምስክርነት ነግሬያችሁ ነበር። ዛሬ ባለፈው የነገርኳችሁን አንዴ ምስክርነት ልድገመው። ያነበብኩትን ነው። ያነበብኩትም ይህን የምነግራችሁን ምስክርነት የጻፉት ዊሊያም ሜክዶናልድ የሚባሉ አገልጋይ ናቸው። እሳቸው አንድ ጓደኛ ነበሯቸው፣ ዶክተር ቲኢ ሜኩሊ የሚባለው። ይህ ሜኩሊ የተባለው አሜሪካዊ ክርስቲያን የዚህ የዊሊያም ሜክዶናልድ ወዳጅ ናቸው እና አንድ ቀን አብረው ይጸልዩ ነበር። እንደገና ደግሞ ይህ ሜኩሊ የተባሉ ሰው ኤድ ሜኩሊ የሚባል ወንድ ልጅ ነበራቸው። ጌታን የሚያገለግል፣ ወንጌልን የሚሰብክ፣ በኋላ ሚሽነሪ ሆኖ ከሌሎች አራት ሚሽነሪዎች ጋር ወደ ኤኳዶር ይሄዳል። ጌታን ለማገልገል ወደ ኤኳዶር ሄደ። በዚህ ጊዜ እዚያ ኤኳዶር ውስጥ አውካ የተባሉ የኢንዲያና ጎሳዎች አሉ። እነዚያ ጎሳዎች አራቱንም ሚሽነሪዎች ኤድ ሜኩሊንም ጨምሮ ገደሏቸው። አንድ ቀን እንዲያውም እንደበሏቸውም ይነገራል። አንድ ቀን ከጓደኛቸው ጋር ከዊሊያም ሜክዶናልድስ ጋር ሆነው ይህ ቲኢ ሜኩሊ የተባሉ አባትየው በሚጸልዩበት ጊዜ አስደናቂ ጸሎት ጸለዩ። አስደናቂ ጸሎት ጸለዩ። ለጸሎት ተንበርክከው ሲጸልዩ ሳለ በሐሳባቸው ልጃቸው ተገድሎ ወደ ተቀብሮበታል ወደሚባለው ኩራራይ ወደሚባል ወንዝ ወደ ኤኳዶር ልባቸው ሄደ። ወደ እነዚያ ጎሳዎች፣ ወደ አውካ ጎሳዎች ልባቸው ሄደ። ይህን በደንብ ስሙ እና ሲጸልዩ እንዲህ አሉ። ጌታ ሆይ፣ እባክህን ልጃችንን የገደሉት ወጣቶች ድነው፣ ማለት ጌታን ተቀብለው እስከማይ ድረስ እድሜ ጨምርልኝ። ተመልከቱ፣ ልጃቸውን የገደለውን እኮ ነው። ጌታ ሆይ፣ እባክህን ልጃችንን የገደሉት ወጣቶች ድነው እስከማይ ድረስ እድሜ ጨምርልኝ። ያን ጊዜ ሄጄ ጎሳውን በሙሉ የእኔን ክርስቶስ ስለወደዳችሁልኝ እኔም እወዳችኋለሁ እላቸዋለሁ ብለው ለጌታ ቃል ገቡ። ሄጄ እወዳችኋለሁ ብዬ እስክነግራቸው ድረስ እባክህ ዕድሜ ጨምርልኝ፣ እንዲህ ብዬ ልነግራቸው እፈልጋለሁ። እንዲህ አይነት ፍቅር ከየት ነው የሚመጣው? ይህን ጸልየው ከተንበረከኩበት ሲነሱ ይላል መጽሐፉ፣ ፊታቸው በእንባ ታጥቦ ነበር ይላል። እጅግ አልቅሰዋል። ወደ አውካ ወደ አውካ ነው አውካ ወደ ተባሉት ኢንዲያና ጎሳዎች ሄጄ የዳኑትን አቅፌ እኔ የምወደውን ኢየሱስን ስለወደዳችሁልኝ እወዳችኋለሁ እስክላቸው ድረስ please እድሜ ጨምርልኝ እላቸዋለሁ አሉ። እግዚአብሔርም ጸሎታቸውን ሰማ። እግዚአብሔር ይህን የፍቅር ጸሎት ሰምቶ ከነዚህ አውካ ከተባለው ኢንዲያና ጎሳ ውስጥ የተወሰኑ ሰዎች ጌታን እንደተቀበሉ ሰሙ። በዚህ ጊዜ ዶክተር ሜኩሊ ወደ ኤኳዶር ተነስተው በመሄድ ልጃቸውን የገደሉባቸውን ሰዎች አገኟቸው። አቅፈዋቸው እንዲህ አሏቸው፣ ክርስቶስን ስለምትወዱት እኔም እወዳችኋለሁ። እንግዲህ እንዲህ አይነት ፍቅር በሰው ፈጽሞ የማይቻል ነው። ይቻላል? አይቻልም። እወዳችኋለሁ። መንፈስ ቅዱስ ግን በእኒህ አባት ልብ ውስጥ ፍቅርን ስላፈሰሰ እንዲህ መጸለይም እንዲህ ማድረግም ችለዋል።
ይሄን ነው የመንፈስ ፍሬ ፍቅር የምንለው እንጂ የምንድን ነው ብድርን መልካም ላረገልኝ መልካም ማድረግ፣ ጥሩ ላረገልኝ ማመስገን አይነት ፍቅር አይደለም። በመንፈስ የሆነው ፍቅር፣ የመንፈስ ፍሬ የሆነው ፍቅር ጠላቶቻችንን ሳይቀር እንድንወድ የሚያደርግ ነው። ያስቀየመንን ጎረቤት አይደለም፣ እነዚህን እንድንወድ። ባለፈው ነግሬያችኋለሁኝ ስለ ሁለት አይሁዳውያን እህትማማቾች በሆሎኮስት በ concentration camp ውስጥ አይሁዶችን ሲያሰቃዩቸው የነበሩትን ጀርመኖች እንዴት እንዴት አድርገው ምህረት እንዳደረጉላቸው። ይሄ ፍቅር ከአይምሮ በላይ ነው። ይህ እንግዲህ አጋፔ ፍቅር ይባላል። አጋፔ ፍቅር፣ ይህን በደንብ ስሙኝ። አጋፔ ፍቅር ወገንተኛ አይደለም። አጋፔ ፍቅር ለሁሉም ሰው መልካምን የሚመኝ ነው። አጋፔ ፍቅር ጠላትን እንደ ወዳጅ አድርጎ መውደድ መቻል ነው። ጠላትን እንደ ወዳጅ መውደድ አጋፔ ፍቅር ነው። የተገፋውን ሰው ከባለ ጊዜው ጋር እኩል መውደድ የሚቻለው በአጋፔ ፍቅር ብቻ ነው። አንዳንዴ የተገፋውን ሰው እኛም አብረን እንገፋዋለን፣ ባለ ጊዜውን ደግሞ በጣም እንወደዋለን። አጋፔ ፍቅር ግን አያዳላም፣ አያዳላም። የተገፋውን ከባለ ጊዜው ባላነሰ ሁኔታ ነው መውደድ የሚቻል። አጋፔ ፍቅር፣ ይህን በደንብ አስምሩበት፣ ምክንያታዊ አይደለም። ይሄ እንዳትረሱ። አጋፔ ፍቅር ምክንያታዊ አይደለም። እንዲህ ይህን እንዴት ልትወደው ቻልክ ቢባል አይደል ነው፣ መንፈስ በልቤ እንደወደው አስቀመጠ። በቃ አለቀ። ገና ኃጢአተኞች ሳለን አይደል እንደ ጌታ የወደደን። አጋፔ ፍቅር rational አይደለም፣ ምክንያታዊ አይደለም። አጋፔ ፍቅር ላደረገው መልካምነት ምስጋና አይጠብቅም። ምስጋናን ከመፈለግ የተነሳ የሚደረግ መውደድ አይደለም። ብድርን ከመጠበቅ የተነሳ ፍቅር አይደለም፣ አይደለም፣ አይጠብቅም። አጋፔ ፍቅር በአጭር አነጋገር ራስን በፈቃደኝነት ትቶ ለሌላው ዋጋ መክፈል ማለት ነው። ደግመዋለሁ። አጋፔ ፍቅር በአጭር አነጋገር ወይም በማጠቃለያ አነጋገር አጋፔ ፍቅር ማለት ራስን ትቶ በፈቃደኝነት ለሌላው ዋጋ መክፈል ማለት ነው። ይሄን ነው የመንፈስ ፍሬ ፍቅር የምንለው። ይሄን ነው እንግዲህ ጌታን ያልተቀበለ ሰው ሊኖረው አይችልም የምንለው። ራስን መስዋዕት አድርጎ ለሌሎች ማቅረብ ነው፣ ልክ እንደ ጌታችን። ስለዚህ አጋፔ ፍቅር፣ ይህንም ጻፉት። አጋፔ ፍቅር ንጹህ ነው፣ ንጹህ ነው። በጀርመንኛ unbefleckt ይሉታል። ጠብታ የምታክል ጥቁር ነጥብ የለበትም። It's pure፣ ንጹህ ነው። በአጋፔ ፍቅር ውስጥ ትዕግስት ማጣት የሚባል ነገር የለም። ሰው በአጋፔ ፍቅር ሲያዝ ስለሌላው ወንድሙ ተስፋ አይቆርጥም። አጋፔ ፍቅር አይቀናም። ቅናት የሚባል ስለሌላ የለውም። እንኳን ተባረከ ነው የሚለው። አጋፔ ፍቅር አይመካም። ቅድም እንዳየነው። በአጋፔ ፍቅር ውስጥ በቀልና ጸጸት የሚባሉ ነገሮች የሉበትም። ቆይ አሳየዋለሁ የሚባል የለም። ጌታ ኢየሱስ ክርስቶስ ሲሰድቡት መልሶ አልተሳደበም ተብሎ እንደተጻፈው ማለት ነው። በቀል የሚባል ጸጸት የሚባል በአጋፔ ፍቅር ውስጥ የለም። ይሄን ነው እንግዲህ የእግዚአብሔር ቃል ሲነግረን የመንፈስ ፍሬ ግን ፍቅር ብሎ የነገረን። እናንተስ ወገኖቼ ይሄ ፍቅር እንዲኖራችሁ አትፈልጉም? አትመኙምን? ግን አንድ ነገር ልንገራችሁ፣ ጌታ በውስጣችሁ ስላለ ይሄን ፍቅር ማፍራት ትችላላችሁ። እኔ አይደለሁም የምለው፣ ቃሉ ነው የሚለው።
ትችላላችሁ። ጌታ አሁንም ይህን ፍቅር አብዝቶ በውስጣችሁ እንዲያፈሰው ከልባችሁ ጸልዩ። አንዳንድ ሰዎች እንዲሉ ሲሉ ሰማ ነበር። አንዴ ጌታ እኮ ፍቅርን በልባችን አፍሷል፣ አሁን መኖር ነው። አሁን ፍቅርን ስጠን ብሎ መጸለይ ራሱ ይሄ በጣም ራሱ ጸሎቱ ሞኝ ጸሎት ነው። እኔ ለራሴ ጸልያለሁ እግዚአብሔር ፍቅር እንዲጨምርልኝ፣ ለእናንተም ጌታ ቢረዳኝ ጸልይላችኋለሁ። እናንተም ጸልዩ። ምክንያቱም ቃሉ እንዲህ ይላል፣ አንደኛ ተሰሎንቄ 3:12 ላይ፣ አንደኛ ተሰሎንቄ 3:12 ያዙት። አንደኛ ተሰሎንቄ 3:12 እንዲህ ይላል፣ እኛ ለእናንተ ፍቅር እንዳለን ሁሉ፣ እኛ ለእናንተ ነው የሚለው ሐዋርያ ጳውሎስ፣ ፍቅር እንዳለን ሁሉ እርስ በርሳችሁ ያላችሁን ፍቅርና እርስ በርሳችሁ ያላችሁን ፍቅርና ለሌሎችም ያላችሁን ፍቅር ጌታ ያብዛላችሁ ያትረፍርፍላችሁም ተብሎ ተጽፏል። ጌታ ያብዛላችሁ ያትረፍርፍላችሁ። ምኑን? እርስ በርሳችሁና ለሌሎች ያላችሁን ፍቅር ጌታ ያብዛልሽ፣ ያብዛልህ፣ ያትረፍርፍልህ እንዲህ ተብሎ ተጽፏል። ዛሬም በዚህ ባርካችኋለሁ። ዛሬ የምባርካችሁ በዚህ በረከት ነው። ጌታ እርስ በርሳችሁ አንዳችሁ ለሌላው እርስ በርሳችሁ ያላችሁን ፍቅር እንዲሁም ለሌሎች ያላችሁን ፍቅር ያብዛላችሁ ያትረፍርፍላችሁም። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12። Thank you ስመኝ። እንዲያውም አንተ እሱን ላንብበው። ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስና ነቀፋ የሌለበት ነቀፋ የሌለበት አድርጎ ልባችሁን ያጸና ዘንድ ነቀፋ የሌለባችሁ ናችሁ በጌታ ፊት መቆም እንድትችሉ ማለቱ ነው። እኛ ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁን ለሁሉም የሚሆን ፍቅራችሁን ያብዛ ይጨምርም። መደበኛው ትርጉም ያብዛላችሁ ያትረፍርፍላችሁም ይላል። ጌታ ያብዛላችሁ፣ ፍቅርን ያብዛልን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ የመንፈስ ፍሬ የምንለው ይህን ፍቅር ነው። ፍቅር በግሪክኛው እንዳልኳችሁ ፌሎስ፣ ኤሮስ፣ ስቶርጌ፣ መጨረሻ ላይ አሁን የተነጋገርነው አጋፔ ናቸው። ኤሮስ የጾታ ፍቅር ነው። ፌሎስ የወገናዊነት የዝምድና ፍቅር ነው። ስቶርጌ ነገሮችን በዝንባሌ መውደድ ማለት ነው። አጋፔ ግን መንፈስ ነው። ውስጣችሁ የገባ የጌታ ሕይወት ነው። እግዚአብሔር የተመሰገነ ይሁን። እርሱን ያብዛላችሁ። More like Jesus እንደዛ የሚል መዝሙር ነበር ድሮ። የበለጠ ክርስቶስን ወደ መምሰል የሚያደርሰን እሱ ነው። እግዚአብሔር ይባርካችሁ። ጌታ ቢፈቅድና እኛም ብንኖር ነገ ደግሞ ጌታ በልቤ ያስቀመጠውን ይዤ መጥቼ አካፍላችኋለሁ። የዛሬውን ጸልየን እንጨርሳለን። ዩቲዩብ ላይ ያሬድ አሰፋ ይመር ብላችሁ ገብታችሁ ዩቲዩቡን subscribe እና share በማድረግ አገልግሎቴ እንድትደግፉ በትህትና ጠይቃለሁ። ዛሬ ግን አሁን ግን እዚህ ላይ አበቃለሁ። እስከ ነገ ድረስ ደህና ሰንብቱ። እንጸልይ። እግዚአብሔር አምላክ ሆይ እናመሰግንሃለን። በመንፈስ የሆነ ፍቅር፣ በልባችን የፈሰሰ የሚጨምር ፍቅር፣ አጋፔ ፍቅር፣ በክርስቶስ ኢየሱስ የተሰጠን ፍቅር፣ እግዚአብሔር አምላክ ሆይ እንዲበዛልን እንዲጨምርልን እንጸልያለን። እግዚአብሔር ሆይ፣ ወገንተኛ ያልሆነ፣ ለሁሉም መልካምን የሚመኝ ልብ፣ ጠላትን እንደ ወዳጅ የሚቆጥር ልብ፣ የተገፋውን ከባለ ጊዜው ጋር እኩል ባልተናነሰ መንገድ የሚወድ ልብ፣ ምክንያታዊ የሆነ ሳይሆን ጌታ ሆይ እንዲሁ አንተ ዓለምን እንደወደድህ እንዲሁ መውደድ የምንችልበት ፍቅር፣ ምስጋናን ጠብቀን ሳይሆን እንዲሁ የምንወድበት ፍቅር፣ ራሳችንን ትተን ለሌሎችን ለማገልገል የምንሰጥበት ፍቅር፣ ንጹሕ የሆነ ፍቅር፣ እኛ እርስ በርሳችንና ለሌሎችም ያለንን ፍቅር አብዛልንም አትረፍርፍልንም። ጌታ ሆይ ቅናት፣ ትምክህት፣ በቀልና ጸጸት በኢየሱስ ክርስቶስ ስም ከኛ ይራቁ። ቅንዓት፣ ምቀኝነት፣ ተንኮልና ውሸት ተስፋዬ ጋቢሶ ሲዘምር ተደምስሰው ይጥፉ በጽዮን ዋሎት እያለ ይዘምራል። እግዚአብሔር አምላክ ስሙ ይባረክ። እንዲህ አይነት ነገሮችን ከውስጣችን ነቅሎ የሚያወጣ ፍቅር፣ ከሞት ወደ ሕይወት እንደተሸጋገርን ምስክር የሚሆነን በልባችን የሆነ ፍቅር እንዲበዛልን እጸልያለሁ። በትዳራቸው መካከል መቃቃር ያለባቸው ሰዎች ከዚህ ፍቅር የተነሳ እንዲፈወሱ፣ በቤተ ክርስቲያን ያላቸው ህብረት የተበላሸባቸው ሰዎች ከዚህ ፍቅር የተነሳ እግዚአብሔር ሆይ ወደ አንድ አካልነት እንዲመጡ፣ እግዚአብሔር አምላኬ ሆይ በተለያየ ምክንያት የተለያዩ ቤተሰቦች ከዚህ ፍቅር የተነሳ እንደገና እንዲሰበሰቡ፣ ይህ በመንፈስ የሆነ ፍቅር እንዲበዛላቸው እንዲትረፈረፍላቸው በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ ስለነበረን ጊዜ ተባረክ። ስለነበረን ጊዜ እናመሰግንሃለን። ስላስተማርከን እናመሰግንሃለን። ክብር ላንተ ይሁን። ቀሪው ጊዜያችንን ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታም ጸጋ ይብዛላችሁ። ጌታ ቢፈቅድ እኛም ብንኖር ነገ እንገናኛለን። ደህና ዋሉ። ተባረኩ።